የቴሌቪዥን ፕሮግራማችን ላይ ባለፈው ጠላትነት ምን እንደሆነ ለማየት ሞክረን ነበር። መቼም እግዚአብሔር ለትውልድ ልኮኛልና ትውልዱን በጠላትነት ከተፈረጀበት፣ ባሪያ ሆነን ከተያዝንበት ከዚህ ጥፋተኝነት አይምሮና ልብ፣ ነገር ግን እግዚአብሔርን በሐሳባችን እንዴት ነው ምንሰድበው? በአኗኗራችን እንዴት ነው ምንሰድበው? በአካሄዳችን እንዴት ነው ምንሰድበው? በእምነታችን ውስጥ እንዴት ነው ምንሰድበው? ብዙ አይነት ስድብ እግዚአብሔርን እንሰድባለን። መጽሐፍ ቅዱሳችን እንደሚናገረው የስድብ አፍ ለአውሬው ተሰጠ ይላል። መቼም እግዚአብሔርን መሳደብ ማለት እግዚአብሔርን ሰውን እንደሚሰድብ አይነት ስድብ መሰዳደብ ማለት አይደለም። በጣም ብዙ ሰው የኃጢአትን ስር፣ የኃጢአትን ዋናውን ስፍራ መነካካት አይፈልግም። እላይ ላዩን የአምልኮ መልክ፣ የሃይማኖት መልክ፣ የሃይማኖት ስርዓት ምናምን ውስጥ መመላለስ ይወዳል፣ ደስ ይለዋል። ድግስ ይደግሳል፣ በዓል ይጠብቃል፣ የሆኑ ነገሮች ያደርጋል፣ church ይሄዳል፣ ይጸልያል፣ ይጾማል፣ ይዘምራል። በቃ መጽሐፍ ቅዱሱን ቁጭ ብሎ ያነባል። ግን ዋናውን ስፍራ በሕይወቱ ማስነካት አይፈልግም። ዋናው ስፍራ ሐሳብህ ነው። ሐሳባችን ውስጥ ጠላትነት አለ። ሰው ሐሳቡን ነው ማጠብ ያለበት፣ ሐሳቡን ነው ማንጻት ያለበት። ምክንያቱም ሐሳብ የሚቀየረው በፈቃድ ምክንያት ብቻ ነው። ግን ጠላትነትን ከሌለ ምን ክፉ ቢያደርጉብን ወገኖቼ፣ ምሕረት አዲስ ቀንና ልብ ይፈጥርልናል። ምሕረት መልካም ቀንን ይፈጥርልናል። ጠላትነት በማህበረሰባዊ አስተሳሰባችን ውስጥ ታትሟል። የጠላትነት ሐሳብ ነው የሚያባላን፣ ምቀኛ የሚያደርገን፣ መልካም ነገር እንዳናይ የሚያደርገን የጠላትነት ሐሳብ። ከጠላትነት ሐሳብ የምትወጡት በምህረት ነው። ትውልዳችን መዳን አለበት። ጠላትነት በቤታችን አለ፣ በጎረቤታችን አለ፣ በአብሮ ሰራተኛ አለ፣ በመሪዎቻችን አለ። በየትኛውም ስፍራ ላይ ያሉ በሀብታም እንጠላለን፣ ሀብታም ድሃ ይጠላል። ትናንት መልካምነት የነበራቸው ሰዎች ዛሬ ጠላትነት፣ ጥርጣሬ አለ ውስጣቸው። በብሔር ጠላትነት አለ፣ በሃይማኖት ተከፋፍለን ጠላትነት አለ። እኛ በአጠቃላይ ሕይወታችን በሙሉ በጠላትነት የተመሰረተ ነው። ይህንን የጠላትነት አስተሳሰብ እስካላስወገድን ድረስ እውነት እላችኋለሁ መልካምነትን አናይም። መልካምነት ከሚሰራ ስራ አይመጣም። ከሐሳብ በሚጀምር ቅንነት ውስጥ ነው ያለው። መልካምነት ሰው የሚያደርገውን ድርጊት መልካም ነው ብሎ መቀበል፣ ከዛ ነው መልካምነት የሚጀምረው።
መልካምም አድርጎልህ ምን ፈልጎ ነው፣ እንዴት አረገው፣ የሆነ ነገር ሊያረግ ብሎ ነው ምናምን እያልክ የምትጠራጠር ከሆነ ውስጥ ጠላትነት ስላለ ነው። ውስጡ ጠላትነት ያለ ሰው ደግሞ በአንድም በሌላም መልካም ነገርን ከየትኛውም አቅጣጫ መቀበልና መረዳት አይችልም። ስለዚህ ትውልዳችን፣ ህዝባችን ከጠላትነት አስተሳሰብና አመለካከት አንድ ቃል ገና ሲነገር የጠላትነት መልክና መልስ ብዙ መልካም ነገሮችን ሸፍኖ መለያየትና ምቀኝነትን፣ ተንኮልን የሚረጭና የሚያመጣን ሐሳብ ማምጣት ሴጣናዊ የእባብ ተንኮል እንደሆነ ከእግዚአብሔር ቃል አሳይቻችኋለሁ። ሰዎች ለመለያየት ይቀላቸዋል፣ አንድ ለመሆን ይከብዳቸዋል። ሰዎች ክፉ ለመደራረግ ይቀላቸዋል፣ ለመሰዳደብ ይቀላቸዋል፣ ስለ ሰው መልካም ለመናገር ይከብዳቸዋል። በተለይ እኛ ሀገር አንዲት ልጅ ምን አለችኝ? መንገድ ላይ እንኳን ሲለክፉ ድንገት ልብስ ተዛብቶ ከሆነ ከስድብ ነው የሚጀመረው። ታምራለህ ተብሎ እንኳን ለከፋ የለም መንገድ ላይ ከለበስከው ልብስ ከመተረብ ከመቀለድ ነው የሚጀመረው። ከተቃዋሚነት ነው ሁሉ ነገር የሚጀመረው። አንድ ሰው እነሳለሁ፣ እኔ ትልቅ ሆናለሁ፣ እኔ የተሻለ ሐሳብ አለኝ ብሎ አይነሳም። ሁሉ ሰው የሚጀምረው ያንተን ከመቃወም ያንተን ከማፍረስ ነው። ስለዚህ ነጥቡ ምንድን ነው? ጠላትነት የሚዘራ መንገድና አሰራር የሰይጣን ወይንም የእባቡ መገለጥ ነው። የእባቡ አካሄድ ነው። የእባቡ ድርጊት ነው። ስለዚህ ከጠላትነት የወጣ ትውልድና ከጠላትነት የጸዳ እይታና እምነት ሊኖረን ይገባል። ከጠላትነት የወጣ ነገር ሳይኖረን፣ ከጠላትነት የወጣ ልብ ሳይኖረን፣ ሰዎችን ሁሉ በጠላትነት ፈርጀን፣ ሲስተሙን በጠላትነት ፈርጀን፣ አገራችንን በጠላትነት ፈርጀን፣ ትውልዱን አዲሱን ትውልድ በጠላትነት ፈርጀን፣ ሃይማኖት በጠላትነት ፈርጀን ምን መልካም ነገር ምድራችን ላይ ይሆናል? ምን መልካም ነገርስ ሊያድነን ቢመጣ መቀበል እንችላለን? የደህንነታችንስ ምክንያት የሚሆኑት ሰዎችም ይሁኑ ወይንም system ን እንዴት መቀበል እንችላለን? ጠላትነት በመጀመሪያ በሐሳባችን ውስጥ ከነገሰ። እስኪ እንደዚህ ተረዱት። በመጽሐፍ ቅዱሳችን ውስጥ ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ለምን እንደሆነ ለአንድ ደቂቃ አስቡ። መጽሐፍ የሚለው ሐዋርያው ጳውሎስ በቆላስይስ ምዕራፍ 1 ቁጥር 21 እና 22 ላይ እንዲህ ብሎ ተናገረ። ክፉ ስራችሁን በማድረግ በሐሳባችን ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ጌታ ኢየሱስ ለምን እንደሞተ ታውቃላችሁ? ዛሬ በትክክል አይምሯችሁ ከጠላትነት ወጥቶ በእምነት ከሚሆን የህይወት ከእግዚአብሔር ጋር ተካፍሎት ወደሚሆን የህይወት ስርዓት እንድትገቡ እጋብዛችኋለሁ። ብዙ ሰው ኢየሱስ በመስቀል ላይ ሞቶ ከእግዚአብሔር ጋር አስታረቀን ሲባል የመታረቃችን ስፍራ፣ የመታረቃችን ህይወት፣ የመታረቃችን እምነት ምን እንደሆነ አያውቅም። ብዙ ሰው አያውቅም። ታርቅ ያለው ከእግዚአብሔር ጋር ይላል። ታርቅ ያለው ሃይማኖት አይደለም። ታርቅ ያለው ከእግዚአብሔር ጋር ልብ ታጥበዋል ማለት ነው። መታረቅ ማለት የወጪቱን ውስጡን እጠቡት፣ ውጩ ምን ይላል? ይነጻል። ጌታ ኢየሱስ የወጪቱን ውስጡን እጠቡት ነው ያለው። የውስጥ መንጻት ነው። ውስጣችሁ ነው የሚነጻው። ውስጣችሁ ነው መንጻትን የሚያገኘው፣ ጽድቅን የሚያገኘው። ልባችሁን እንጂ ልብሳችሁን አትቅደዱ አለ ጌታ ኢየሱስ። ጳውሎስ ሲናገር በልብህም በአፍህም ሆኖ ቃሉ ቀርቦልሃል ይላል። አስተሳሰብ ጠላትነት የሆነው በተለያዩ መረጃዎች፣ በክፉ መረጃዎች፣ በሃይማኖት መረጃዎች፣ በባህል መረጃዎች፣ በፍልስፍና መረጃዎች፣ በስጋ ምኞት መረጃዎች ከእግዚአብሔር ጋር ጠላት ሆኗል ሐሳብህ። ጌታ ኢየሱስ አስታረቀህ ሲባል ይሄንን የጠላትነት አመለካከት ከአንተ አስወገደና አባ አባት ብለህ የምትጮህበትን የልጅነት መንፈስ ሰጠ። ኢየሱስ በደሙ አስታረቀህና አንተ ላይ የነበረውን የጠላትነት አስተሳሰብና አመለካከት ከህይወትህ ላይ አስወግዶ ከእግዚአብሔር ጋር ቤተሰብ፣ አባቴ እኔም ልጅ ነኝ፣ ጸድቄአለሁ፣ ተፈውሻለሁ፣ ድኛለሁ እንድትል አረገህ። ምሕረት አግኝቻለሁ በኢየሱስ ደም፣ ተፈውሻለሁ በኢየሱስ ቁስል፣ ከእርግማን ነፃ ወጥቻለሁ ኢየሱስ በእንጨት ተሰቅሎ፣ ከሞት አምልጫለሁ፣ ከጨለማ ወጥቻለሁ፣ ወደ ብርሃን መጥቻለሁ። ታረክ ማለት ነው። እንዴት? ኢየሱስን መካከለኛ አድርገ። መጽሐፍ ምን ይላል? በሐሳባችን ጠላቶች የነበርነውን ሰዎች ምን አደረገን አለ? ክርስቶስ ማክራዲስ ክርስቶስ በስጋው ሞቶ አስታረቀን፣ አስታረቀን። አያችሁ፣ አሁን ክርስቶስ መታረቅን እንድናገኝ ያደረገው እርሱን መካከለኛ ስላደረግን ነው። አንድ ሰው ብድግ ብሎ እግዚአብሔር ይወደኛል ሲል መረጃ ይፈልጋል፣ idea ይፈልጋል፣ ሐሳብ ይፈልጋል። ኦ እግዚአብሔር እኮ ለእኔ ያለው ዓላማ ፍቅር ነው። እግዚአብሔር ስለሚወደኝ ፍቅር ስለሆነ ምንም ነገር አላጣም። ከሱ ጋር ህብረት አለኝ። አሁን ይሰማኛል፣ ስጸልይ ይሰማኛል፣ እግዚአብሔር ይናገረኛል፣ አሁን እሰማዋለሁ ትላላችሁ ማለት የሚችል ድፍረት አላችሁ። ይህን አይነት ድፍረት ካላችሁ እናንተና እግዚአብሔር መሃል ጠላትነት የለም ማለት ነው። ለምን? ምክንያቱም መካከለኛ ምክንያት ሐሳባችሁ ውስጥ አለ። በሐሳባችሁ ነው አይደለም ጠላት የምትሆኑት። ሰው በሐሳቡ ከሆነ ጠላት የሚሆነው መንጻትም ካለበት የሚነጻው በሐሳቡ ነው። ምክንያትም ከፈለገ በሐሳቡ ነው ምክንያት የሚያገኘው። ምህረት ማግኘት ካለበት ህሊናው ነው የሚነጻው። ምህረት አግኝቻለሁ ነው ማለት ያለበት። ስለዚህ ልጠይቃችሁ፣ እግዚአብሔር ይቅር ብለዋቸዋል። እንዴት? ምህረት አባቴ ሆነዋል እግዚአብሔር በለኝ ጠይቀሃለሁ። ሐሳብህ ውስጥ ምን ሐሳብ ይዘህ ነው አባቴ ነው ማለት የምችለው? ኦ ፈጥሮኛል እሱ። የፈጠረህንማ በሰይጣን ተንኮል ተባረህ ጠላትነት ገባብህ። አንዳንድ ሰዎች ምን ይሉኛል? እግዚአብሔር ፍቅር ነው ሲባል ብዙ ጊዜ ሰምቻለሁ። ነገር ግን እስኪ አስበው ኤልኒኖ፣ ረሃብ፣ 9/11፣ የሃይማኖት አክራሪነት፣ እንደዚህ አይነት ድሃና ሀብታም እንዲህ እየተለያየ እንትን እየሆነ እንዲህ እየሆነ ብለው ይህን ሁሉ ሐሳብ ያመጡና እግዚአብሔር ፍቅር ነው ማለት ይከብዳል ይላሉ። ለምን? እነኚህ ሐሳቦች ውስጣቸው ከእግዚአብሔር ጋር ጠላትነትን ፈጥረውባቸዋል። Okay፣ ሌላ ጠላትነት የሚሰጥህ ልንገርህ። ጠላትነት የሚሰጠን ህግ፣ ለምሳሌ የሙሴ ህግ ከእግዚአብሔር ጋር አስታረቀህ ወይስ ጠላትነትህን ገለጠው? አንዳንድ ሰዎች ህጉማ መልካም ነው ያደረገው፣ ህጉ እንደዚህ ነው ያደረገው ሊሉኝ ይችላሉ። አይደለም፣ አይደለም። ህጉማ ጠላትነትህን ያሰፋው። አትመኝ ባላለ ምኞትን ባላወቅኩ አለ ሮሜ 7 ቁጥር 7 ላይ፣ ምዕራፍ 7 ቁጥር 7 ምን አለ? አትመኝ ባላለ ምኞትን ባላወቅኩ። ህጉ የእግዚአብሔርና በእኔ መሃል ያለውን ግድግዳ አሳደገው፣ አወፈረው፣ ጠላትነቱን ጨመረ። ህጉ መካከለኛ ሆነና አንተ ሰርቀሃል ይለኛል። ስለ እግዚአብሔር ምሕረት እንዳላስብ የገደለ ይሙት ይላል። ምሕረት ማሰብ አልችልም። ለምን? ህጉ ኩነኔ አለው፣ ፍርድ አለው። ስለዚህ ህጉ ራሱ ጠላትነትን ነው የሚያዳብርልህ፣ ጠላትነትን ነው የሚጨምር። ባለፈው ሳምንት ሳስተምር ሰውን አልኳችሁ፣ ጠላት ከሆነ በኋላ ፍርድ ቤት ሄደ በህግ ብታሸንፈው ጠላትነቱን አያቆምም። ታስፈርድበታለህ እንጂ ቅጣት ታሰጠዋለህ እንጂ። ጠላትነት ሐሳብ ነው።
ጠላትነት የልብ ጉዳይ ነው። ጠላትነት ውስጥህ ያለውን ሐሳብ በቅንነትና በምህረት በፍቅር ሐሳብ መተካት ነው። የፍቅር ሐሳብ፣ የምህረት ሐሳብ፣ የአብሮነት፣ የአንድነት፣ የመረዳዳት፣ የበጎነት ሐሳብ እስካልገነባህ ድረስ ጠላትነት አይቀየርም። ምክንያቱም ሕግ ጠላትነትን አይቀይርም። ወገኖቼ እውነት ልንገራችሁ፣ ጌታ ኢየሱስ ለምን ወደ ምድር እንደመጣ እባብ በተንኮል ሔዋንን ሐሳቧን አበላሽቶ ለእግዚአብሔር ያላትን ቅንነት እንድታጣ ሲያረጋት እግዚአብሔር አምላክ ሕግን ላከ። ከእግዚአብሔር ጋር ያለን የጥል ግድግዳ አልፈረሰም። እግዚአብሔር ነቢያትን ላከ። ሰዎች ስለ እግዚአብሔር ባህሪና ብርሃንነት ሊገባቸው አልቻለም። እግዚአብሔር በመጨረሻ ልጁን ላከ። ልጁን ላከ ብቻ አይደለም፣ ልጁ እነርሱ ለፈጠሩት የጠላትነት ሐሳብ የሐሳብ ምክንያት እንዲሆን ቤዛ አድርጎ ዋጋ ከፈለ። ምን ማለት ነው? ዘላለም ምን ማለት መሰለ? ቀላል ነው መልሱ። አንተ አይምሮ ውስጥ ኃጢአተኛ ነኝ ብለህ ስታስብ የእግዚአብሔር ጠላት ነኝ ብለህ ነው የምታስበው። ምክንያቱም በእናንተና በእግዚአብሔር መሃል ኃጢአታችሁ ከልክላለች ይላል። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እጅግ ሩቅ ነው ይላል። ሰማይ ከምድር እንደሚርቅ ርቋል ይላል። ይሄ ማለት ሰማይና ምድር እንደሚራራቁ የአንተና የእግዚአብሔር ሐሳብ ጠላትነት ውስጥ ገብቷል፣ ተራርቃችኋል ማለት ነው። ኢየሱስ መጣና እኔ የኃጢአት ቤዛ ነኝ፣ እኔ ሞቼልሃለሁ። ስለዚህ አሁን እኔና እግዚአብሔር መሃል ኢየሱስን ሳቆመው ጠላቱ ነኝ ማለት ያቅተኛል። ለምን? እግዚአብሔር እኔን የወደደበት ምሕረት የሰጠበት የኢየሱስ የቤዛነት ስራ ሐሳቤ ውስጥ ስለገባ፣ ልቤ ውስጥ ስለገባ፣ የወጪቱን ውስጡን እጠቡት እንጂ ውጩን አይደለም ይላል። ውስጤ ምን አለ ስትል ኢየሱስ ነው ውስጥ የሚገባው። አንዳንድ ሰው ሐሳብ ውስጤ ይገባል ሲባል እንትን አይደለም እኮ ወሬ አይደለም፣ ሐሳብ መረጃ ነው። ህሊናህን ማሳመን የሚችል ሙሉ መረጃ ማስረጃ ማለት ማስረጃ ነው። ሙሉ ማስረጃ ነው። ስለዚህ አሁን የምንፈልገው ክርስቶስ ኢየሱስ በስጋው እግዚአብሔር እንደሚወድ ጠላትክ እንዳልሆነ ወዳጅ እንደሆነ ሊባርክ እንደሆነ ፍቅር እንደሆነ ቸር እንደሆነ መልካም እንደሆነ ለመግለጥ እኮ ነው ኢየሱስ ከሰማይ የወረደው። ሕጉማ ጠላትነትህን አሰፋው። ሃይማኖትማ ጠላትነትህን አሰፋው። የአንተ ስራ ጠላትነትህን አሰፋው። ኢየሱስ ከሰማይ መጣ። ፍቅር ከሰማይ ተገለጠ። አዲስ ኪዳን ወገኖች አትያዝ፣ አትቅመስ፣ አትንካም አይደለም፣ የሕግ ትእዛዝም አይደለም፣ የፍቅር መገለጥ ነው። እግዚአብሔር ስለወደደ አንድያ ልጁን ሰጠ። አዲስ ኪዳን ነው። ከዛስ ከሰጠ በኋላ ልጁን የሚቀበል በልጁ የሚያምን የዘላለም ሕይወት ይኖረዋል፣ የእግዚአብሔር ልጅ ተብሎ ይጠራል። ልጅ ከሆነ ደግሞ አባት ልጁን ይወዳል፣ አብሮት አንድ ላይ ይኖራል። ባሪያ በቤት አይኖርም። በፍቅር ኢየሱስና አብ በምንድን ነው ሰማይ ላይ የሚኖሩት? ስላሴዎች እንዴት ነው አንድ የሆኑት? በፍቅር አይደለም? አሁንም እላችኋለሁ እግዚአብሔር ከእርሱ ጋር በመንፈሱ በሕይወት በፍቅር እንድንኖር ልጁን ኢየሱስን ሰጠን። በሌላ አማርኛ እግዚአብሔር ጠላት አይደለም፣ ምሕረት አድራጊ አምላክ ነው። ችግሩ ግን የእግዚአብሔር ምሕረት እንዳይታየህ ምሕረት የተገለጠበትን የእግዚአብሔር እርቅ የተፈጸመበትን ቦታ አላወቅከውም። ክርስቶስ መሆኑን። ኤልኒኖ ጠላትነት ያሰፋብሃል። የራስህ ስራ እኔ መልካም አርጌ ወይ ክፉ አርጌ ብለህ የምታደርገው ድርጊት ጠላትነትን ያሰፋል። ሕግ ጠላትነትን ያሰፋል። የሃይማኖት ቡድንና መለያየት፣ ባህልና ስርዓት ጠላትነትን ከእግዚአብሔር ጋር ያሰፋል። ክርስቶስ ኢየሱስ ግን ከእግዚአብሔር ጋር ያስታርቅሃል።
እግዚአብሔር እንደሚወድህ ይገልጥልሃል። እግዚአብሔር ላንተ ያለውን ፍቅር ያሳያል። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር የለም። ስለዚህ እግዚአብሔር ፍቅር ስለሆነ ለዓለም መድኃኒት እንዲሆን ልጁን ላከው አለው። እኛ እንደወደድነው አይደለም፣ እሱ እንደወደደን። ስለዚህ ፍቅር ነው ይወደኛል ለማለት ክርስቶስን መካከለኛ አድርገው። ክርስቶስ መካከለኛ ካልሆነ አንተ ኃጢአተኛ ነህ። ክርስቶስ መካከለኛ ካልሆነ እግዚአብሔር የሚባላ እሳት ፈራጅ ነው። እግዚአብሔር በቃ ምሕረት ማያደርግልህም፣ አይለቅህም፣ ይፈርድብሃል። ሕሊናችሁ ጠላት ሆኗል። አሁን ጠላትነትን ከውስጣችሁ አውጡና ጣሉ። ይወዳችኋል። የወደዳችሁ በዚህ ነው። መጽሐፍ እንዲህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 5:8፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበርና በእኛም የማስታረቅ ቃል አኖረን። ማማለድ እኮ እግዚአብሔርን መለመን አይደለም። እግዚአብሔር ታረቀኝ ብሎ እየለመነህ ነው። እግዚአብሔር ከኔ ጋር እንታረቅ እያለክ ነው። አንተ እኮ ነህ አልታረቅ ብለህ ፊትህን አዙረህ እየሄድክ ያለው። እግዚአብሔር በልጁ ደም በመስቀል ዋጋ ገዝቶሃል። አንተ ግን እግዚአብሔር ጋር እስካሁን እንዳልታረቀ ሰው act ታደርጋለህ። እንዳልታረቀ ሰው እግዚአብሔር ቃል ላይ ፊትህን ታዞራለህ። Why? ሃይማኖት፣ ቡድን፣ መለያየት፣ የአመፅ ድምፅ የሆነን መልካምነት የእግዚአብሔር ደህንነት እንዳታይ ሰዎች ለራሳቸው ትምህርት፣ ለራሳቸው እንድትገዛ፣ ለራሳቸው እንድትሆን፣ ባህል እንድትጠብቅ፣ የሆነ ነገር እንድታረግ አድርገው አይምሮህን ቃኝተውታል። ጠላትነት በእግዚአብሔር ቃል ላይ አስቀምጠውብሃል። መታረቅ ከፈለክ ይኸው እኔ ወንጌል እየሰበኩልህ ነው። ጳውሎስ ያለውን ዝቅ ብዬ ላንብብልህ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ወደ ሰማይ አይደለም እኔ የምለምንልህ፣ እግዚአብሔር አንተን ነው። ሂድና ወንጌል ስበከው ይታረቀኝ ከአባቴ ጋር፣ ከሕፃናት ከወጣቶች ጋር። እዚህ ቴሌቪዥን ላይ ቁጭ ብዬ በየሳምንቱ እኔ ምለው ምን እንደሆን ታውቃላችሁ? እግዚአብሔር ይወዳችኋል፣ ታረቁት። ክርስቶስ ለእናንተ ነው፣ ኃጢአታችሁን ይቅር ብሏል። ምን እያልኩ ነው? እግዚአብሔር ስለ ክርስቶስ ታረቁ እያለ እየለመናችሁ ነው። እናንተ ናችሁ የምትለመኑ። እናንተ እየለመናችሁት አይደለም። እናንተ አማላጅ እየላካችሁለት አይደለም። እሱ ነቢያትን ልኳል፣ አማላጅ አልሰማችሁትም። መላእክትን ልኳል፣ አልሰማችሁትም። ልጁን በመጨረሻ ላከ። አሁን ደግሞ የማስታረቅ ቃል የሆነውን ወንጌላችንን የክርስቶስን ቤዛነት ማለት ነው። ወንጌል የክርስቶስን ቤዛነት ለእናንተ እንዲሰበክ መልእክተኞች ነን። ስሙ፣ እኛ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እናንተ ናችሁ የምትለመኑት። ስለዚህ መታረቅ ከፈለጋችሁ የማስታረቅ ቃል እግዚአብሔር ያኖረው መታረቅን ባገኘንበት በክርስቶስ መካከለኛነት ነው። ምን አለ እዚህ ላይ ሲናገር? ነገር ግን የሆነው ሁሉ በክርስቶስ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። የሆነው ሁሉ የሆነው ሁሉ ምንም ከኛ የሆነ ነገር የለም። ኢየሱስም ሙትልኝ ብለህ ለምነዋል እንዴ? ኃጢአት የሰራህ የመጀመሪያ ቀን እኮ ነው እግዚአብሔር መጥቶ እርግማን ሲናገር ላንተ አይደለም፣ ለሴቲቱ አይደለም፣ ለእባቡ ምን አለው? በዘርህና በዘሯ መሃል ጠላትነት አረጋለሁ፣ እሳት ራስህን ይቀጠቅጣል አለው። የት ጋር ነው እግዚአብሔር ትንቢት የጀመረው? የኃጢአቱ ምንጭ የሆነውን እባቡን የረገመለት ለእባቡ ትንቢት ነገረው። እመጣለሁ፣ ዘሩ ይመጣል፣ ራስህን ይቀጠቅጣል አለ። አየህ፣ አዳም ለምኖት አይደለም። ሔዋንን ገና አልረገማትም። ከዛ ቀጥሎ ሴቲቱን ጭንቅሽን አበዛለሁ አለ። ቀጥሎ አዳምን ደግሞ ወደ አፈር ትመለሳለህ አለ። ነጥቡ ምንድን ነው ተብሎ ሲጠየቅ ነጥቡ አንተ ጠይቀኸው አይደለም የታረቀህ ፍቅር ስለሆነ ነው የታረቀ። ጠላትነት እባብ ሲሰራ እግዚአብሔር በልጁ ፍቅር አዳነ፣ በልጁ ምሕረት አዳነ። አየ፣ ባለፈው ሳምንት እባብ ምን አደረገ አልኳችሁ? የጠላትነት ሐሳብ ዘራ አልኩኝ። የጠላትነት ዓላማ ዘራ እባብ። ጠላትነትን እባብ ሲዘራ ቀጠለና እግዚአብሔር ምን አለ ማለት ነው? ልጁን ላከና ምሕረት እንደሆነ፣ ፍቅር እንደሆነ፣ መንግስቱን እንዳዘጋጀ። አይገርማችሁም? እኔ እኮ ወንጌል በጣም ነው የሚገርመኝ። እባብ ምን ነበር ያለው? እባብ ያለውን ልንገራችሁ። እንደ እግዚአብሔር እንዳትሆኑ ነበር ያላችሁ አይደል? እግዚአብሔር ምን እንዳደረጋችሁ ታውቃላችሁ? ልጁ የክብሩ ማንጸባረቅ የባህሪው ምሳሌ አረጋችሁ፣ ልጅ አረጋችሁ። ፍጡሮች ልጅ ሆናችሁ። አዳም ፍጡር ነበር፣ አሁን ግን ልጅ ሆናችሁ። የሚቀድሰውና የሚቀደሰው ስንት ሆኑ? አንድ ሆኑ። እባብ ምን ነበር ውሸቱ? እንደሱ እንዳትሆኑ ሚል ነበር። እንዴ ምን እንደሱ እንዳትሆኑ አለ? አካሉ አደረጋችሁ። የክርስቶስ ብልቶች ናችሁ። እግዚአብሔር እናንተ ውስጥ ይኖራል። እናንተ የእግዚአብሔር ዘር ሆናችኋል። ዘር ሆናችኋል። ልጆች ስትባሉ የእግዚአብሔር ዘር ናችሁ። ከማይጠፋ ዘር ዳግመኛ
Who am I? Am I what I do? An artist? An accountant? A teacher? A mother? Or am I what I've achieved? An honor student? An MVP? A winner? Am I the things I've done right? Or am I defined by the things I've done wrong? Am I a saint? A sinner? What about what others think of me? Am I all of these things? None of these things? Who am I? How I identify myself determines how I approach life. If I am what I do, I'll always need to do more and achieve more to find my value. If I am what others say, I'll always try to please people instead of my Heavenly Father. But if I listen to who God says I am and embrace His identity in me, I'll find the freedom to live out all He has planned for me. God calls me His child. He says I am wise and restored, that I'm a brand new creation in Christ. I am chosen and holy and blameless before God. He calls me His masterpiece. I am loved by God. He says I am made complete through the grace and mercy of Jesus, my Savior. And when I see myself the way God sees me, I walk with confidence because I trust the one who answers the question, who am I?
የሰይጣን ውሸት ከሽፏል። እናንተ እሱን እንዳትሆኑ ነው የሚፈልግ ሲል እሱ መጥቶ እናንተና እኔ አንድ ነን ብሎ በገዛ ሰውነቱ አንድ አዲስ ሰው ፈጠረ። በመካከል የነበረውን የጥል ግድግዳ አፈረሰ። አሁን በክርስቶስ መታረቅን ባገኘንበት እምነት ኖሮን ብንገባ፣ እውነት ልንገራችሁ፣ እምነት ኖሯችሁ ዛሬ እግዚአብሔር ይወደኛል ብላችሁ ክርስቶስን መካከለኛ ብታረጉ ኃጢአተኝነት ሐሳባችሁ ይጠፋል። እግዚአብሔር ይፈርድብኝ ይሆን የሚለው ሐሳብ ከእናንተ ይጠፋል። ለምን? መካከለኛችሁ ክርስቶስ ነውና። ፍርዳችሁ በክርስቶስ ተወግዶላችኋል። ፍርዳችሁ በክርስቶስ ተነስቶላችኋል። ያለ ክርስቶስ ከሆናችሁ ግን እግዚአብሔር ይወደኛል ስትሉ ምን ማረጋገጫ አላችሁ? እግዚአብሔር ይምረኛል ስትሉ ምን ማረጋገጫ አላችሁ? እግዚአብሔር ይባርከኛል ስትሉ ምን ማረጋገጫ አላችሁ? ማረጋገጫ የላችሁም። ማረጋገጫው አንድ ነው፣ ክርስቶስ። ክርስቶስን መካከለኛ ካረጋችሁ፣ እኔ ዛሬ እነግራችኋለሁ፣ ክርስቶስን መካከለኛ አድርጋችሁ ከተነሳችሁ በእውነት የእግዚአብሔር ፍቅር በእናንተ ዘንድ ይፈጸማል። እግዚአብሔር እንደሚወዳችሁ ታውቃላችሁ። እንዲህ በድፍረት የማወራችሁ እኮ ከእናንተ የተለየው ሰው ስለሆንኩ አይደለም፣ ወይንም ጎበዝ ሰባኪ ስለሆንኩ አይደለም።
እግዚአብሔር ላይ እንዲህ አይነት confidence ይዤ አባቴ ነው፣ እምነቴ ነው፣ ህይወቴ ነው፣ ሰማዋለሁ፣ አየዋለሁ፣ እንዲህ እላለሁ ምለው እኮ fellowship አለኝ። Why? በእኔና በሱ መሃል ጠላትነት የለማ። ጠላትነት ካለ መካከለኛ ግድግዳ አለ። ጠላትነት ካለ ልዩነት አለ። ጠላትነት ካለ ጥፋት አለ፣ ፍርድ አለ፣ ኩነኔ አለ፣ በቀል አለ፣ ቁጣ አለ። አሁን ግን ጠላትነት ሁሉ በክርስቶስ ኢየሱስ መስቀል ተወግዷል። ኢየሱስ ክርስቶስ ከሙታን ተነስቶ ወደ ሰማይ ስለገባ፣ በአብ ቀኝ ስለኛ ስለሚማልድ፣ እኛን ወክሎ ሊቀ ካህናችን እንደ መልከ ጻዲቅ ሊቀ ክህነት በእግዚአብሔር ፊት ስለኛ ስለሚታይ ለእግዚአብሔር ጠላቱ አይደለንም። የወንድሞች ከሳሽ ተጥሏል። የወንድሞች ሊቀ ካህን ገብቷል። ሰማችሁ? የወንድሞች ከሳሽ ከሰማይ ተጥሏል። ጠላትነት የሚዘራው ተጥሏል። የወንድሞች ሊቀ ካህን ዘወትር እያማለደ በሕይወት የሚኖረው ገብቷል። ስለ እናንተ የሚታይ ቤዛችሁ በአብ ፊት ገብቷል። እግዚአብሔር አንተን ምንም አይነት ሃይማኖት፣ ምንም አይነት ኃጢአት፣ ምንም አይነት ነገር ውስጥ ያለኸውን ሰውዬ፣ ያለሽውን እህቴን በፍጹም ለአንድ ሰከንድ እንደ ጠላት አይቆጥርሽም። እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ለኃጢአተኛ እግዚአብሔር ያለው ፍቅር አይቀየርም። ለምን ተብሎ ሲጠየቅ ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይወድሃል፣ በእውነት ይወድሃል። ጠላትነት ከአንተ ጋር እግዚአብሔር የለውም፣ ፍቅር ነው። ማጣጣም ከፈለክ ዛሬ ከኔ ጋር ይሄንን ጸሎት ጸልይ። እግዚአብሔር ሆይ፣ ጠላት ያደረገኝን የእባቡን ሐሳብ አሁን ከውስጤ በክርስቶስ ኢየሱስ ደም አንጻልኝ። ኢየሱስ ክርስቶስ እንደሆነ፣ ፍቅር እንደሆነ፣ ቤዛዬ እንደሆነ አሁን አምኜ ተቀብያለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። እግዚአብሔር ሆይ፣ አባቴ እንደሆንክ አሁን አምኜ ተቀብያለሁ። አንተ የኔ ምንጭ ነህ። በኢየሱስ ስም አመሰግንሃለሁ። አሜን። ይህን ጸሎት ከጸለይክ በኋላ መጽሐፍ ቅዱስን በእግዚአብሔር ፍቅርና በመንፈስ ቅዱስ ሕያውነት በሚያምኑ ጋር ኅብረት አድርጉ። ወገኖቼ፣ ሃይማኖት እንድትቀይሩ አይደለም እኔ ይህን ጸሎት ያጸለይኳችሁ። በውስጣችሁ ያለው ጠላትነት ግን በደሙ እንደተወገደ እንድታውቁ ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። እናንተ በብርሃን የምትመላለሱ ኃጢአታችሁ ይቅር የተባሉ ጻድቃን ናችሁ። ሻሎም።